October 5 የዕለቱ መልእክት ርዕስ መስማት። ምን እንድትሰሙ ተጠበቁ። የማርቆስ ወንጌል ምዕራፍ 4 ቁጥር 24። አምስቱ የስሜት ህዋሳቶቻችን ለሕይወታችን ትልቅ ስፍራ አላቸው። አንዳንድ ሰዎች እምነትን ስድስተኛ የስሜት ህዋሳችን ነው በማለት ይናገራሉ። ወደ አምስቱ ስንመለስ ከምናገኘው መካከል አንዱ መስማት ነው። መስማት ለተግባቦትና ለእምነት በር ከፋች ነው። ጥሩ መስማት ካለ ጥሩ መግባባትና መተማመን ይመጣል። በምትኩ የምንሰማው ወሬ ይዘት አሉታዊ ከሆነ የአፍራሽነት ሚናው የጎላ ስለሆነ ጥርጥርን፣ መሸሽን፣ ፍርሃትን፣ ስጋትንና የመሳሰሉ ባዕድ ልምምዶችን ይወልዳል። ስለዚህ ለመስማት መደረግ ያለበት ጥንቃቄ ከፍተኛ ሊሆን ይገባል። ጌታችንም በትምህርቱ በእግዚአብሔር ቃል ላይ የተመሰረተ ሕይወትን እንዲገነቡ ለደቀ መዛሙርቱ ካስተማረ በኋላ ምን እንድትሰሙ ተጠበቁ በማለት ሲያስጠነቅቃቸው እንመለከታለን። ዛሬ ላይ ብዙ ሰዎች በሰሙት አሉታዊ ወሬ የተነሳ ጓደኝነታቸውና ትዳራቸው ፈርሷል። ጥላቻና መራርነት ውስጥ ገብተዋል። ጥርጥርና ክህደት በልባቸው ነግሷል። ፍርደ ገምድሎች ሆነዋል። በአጠቃላይ የነበራቸውን መልካም እሴቶች አጥተዋል። እኛም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል እንደሚል መጽሐፍ ቅዱስ ለሰማነው ለእግዚአብሔር ቃል ትልቅ ስፍራ ሊኖረን፣ በምትኩ ከዚህ በተቃራኒ እምነታችንን ሊሸረሽርና ሊያጠፋ ከሚመጣ አሰማም መጠንቀቅና መጠበቅ ይኖርብናል። ጌታችን ከተናገረው ቃል ይልቅ ራሳችንን ብርቱዎች አድርገን በመቁጠር ብሰማውም ምንም ችግር አያመጣብኝም የሚል ትምክህት ውስጥ እንዳንገባና እንዳንገኝ እንጠንቀቅ። በተጨማሪም በየቀን ውሏችን ምን መስማት እንዳለብንና ምን ደግሞ መስማት እንደሌለብን በመለየት ለመልካሙ ጉዳይ ጊዜ በመስጠት ለክፉ ሐሳብ ደግሞ ጆሮ በመንፈግ እንመላለስ። በመጠበቅ መስማት።